አክብሮታዊ ሰላምታችን በያላችሁበት ድረስ ውድ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። ዛሬ ዕለተ አርብ ግንቦት 26 ቀን 2014 ዓ.ም የሸገር ታይምስ ዕለታዊ ዜና ተከታዮች ጉዳዮች ይዳሰሳሉ። የጠቅላይ ሚኒስትር አብይ አህመድ በቁጣ የተሞላ ንግግር ከባሌ፣ የሚያስቆመኝ የለም፣ የጀመርኩትን እጨርሰዋለሁ። 47 ዓመታት ከስራችኋል፣ ትውልድም ጊዜም ገብራችኋል። ራሳችሁን መለስ ብላችሁ ጠይቁ ለህወሓት የተላለፈ መልእክት ነው። እቅዶችን ማስፈጸም በኢትዮጵያ ስቃይ ሆኖብኛል፣ ቁጭታቸው ነው። በዕለታዊ ዜናችን ዝርዝሩ እናስደምጣችኋለን። አቶ ገዱ አንዳርጋቸው በስተመጨረሻም ጓዛቸውን ጠቅልለው 4 ኪሎን ተሰናብተው ወጥተዋል። የዛሬው የጠቅላይ ሚኒስትር አብይ አስገራሚ ሹምሽር፣ በውጭ ጉዳይ የሚታወቁት አምባሳደር ሬድዋን ሁሴን የተሰጣቸው አዲስ ሹመትም በዜናችን ይዳሰሳል። ፕሬዚደንት ሳህለወርቅ ዘውዴ ያስተላለፉት ወቅታዊ መልእክት፣ እንደዚሁም ወደ አዲስ አበባ እግራቸው መመላለስ ያበዛው የአፍሪካ ልማት ባንክ ፕሬዚደንት ስለ ኢትዮጵያ ያቀረቡት ሰሞነኛ የሚሞገስ ሪፖርት በዜናችን ይዳሰሳሉ። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን እናምራ። በቁጣ የተሞላው የጠቅላይ ሚኒስትር አብይ አህመድ ንግግር ከወደ ባሌ፣ የሚያስቆመኝ የለም፣ የጀመርኩትን እጨርሳለሁ። 47 ዓመታት ከስራቸዋል፣ ትውልድም ጊዜም ገብራቸዋል። ራሳቸውን መለስ ብላቸው የሚጠይቁበት ጊዜ ደርሷል። ለህወሓት የተላለፈ የዶክተር አብይ መልእክት ነው። እቅዶችን በኢትዮጵያ ማስፈጸም ስቃይ ሆኗል። በቁጭት የተሞላው ንግግራቸው ነው። ጠቅላይ ሚኒስትር አብይ ትላንት ከከፍተኛ የፌዴራልና የክልል ባለስልጣናት እንደዚሁም ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ መልእክተኛ ከሆኑት ኦሉሴጉን ኦባሳንጆ ጋር በመሆን በኦሮሚያ ክልል ባሌ የስንዴ ፕሮጀክቶችን መጎብኘታቸው ይታወሳል። የኦባሳንጆ መገኘት የሸፈነው የአብይ ንግግር ቁጣም ቁጭትም ብስጭትም የተሞላበት ነበረ። ጠቅላይ ሚኒስትሩ ኢትዮጵያን የመሩ ሰዎች ኢትዮጵያን አያውቋትም ባይ ናቸው። በንግግራቸው መጀመሪያ እነዚህ መሪዎች ኢትዮጵያን ቢያውቋት ኖሮ፣ ኢትዮጵያ ማለት ሰፈር ባትሆን ኖሮ ሀገራችን ድሃ ህዝባችንም ረሃብተኛ አይሆንም ነበር ባይ ናቸው። ሁልጊዜ ቤተ መንግስት ውስጥ የሚቀመጡ፣ የማይንቀሳቀሱ፣ የማያለሙ መሪዎች ፈተናም ሆነ ትችት አይገጥማቸውም የሚሉት አብይ እዚህ ሀገር ሁሌ ልስራ ስትል ነው ስቃይህ የሚበዛው ይላሉ። ኢትዮጵያ ውስጥ ፕሮጀክቶችን አቅደው መፈጸም ስቃይ ሆኖ ነው የሚሉት ጠቅላይ ሚኒስትር አብይ ባለፉት ዓመታት በአዲስ አበባና በአገር አቀፍ ደረጃ ያስጀምሯቸውና ያስጨረሷቸው ፕሮጀክቶች ያመጡባቸውን ውርጅብኞች በማስታወስ እነዚህን ልማቶች ስትጀምር ጩኸት ይበዛል፣ ሲያልቁ ግን ሰዎች መጥተው ይጎበኟቸዋል፣ ይደሰቱባቸዋል ባይ ናቸው። ጥሩ ነገር እኛ የጀመርነውን ሳንጨርስ አናርፍም የጠቅላይ ሚኒስትሩ መተማመኛ አቋም ነው። እንደ ኢትዮጵያውያን ያለንን ሳናቅ ካደናቀፍን ሀገራችንን መቀየር አንችልም የሚሉት አብይ የሀገር አፍሪካን ይመግባል ሲሉም ይሞግታሉ። ትናንሽ ነገር ሲጀመር እግር የመጎተት የማሰናከል ፈተና አዲስ የመጣ አይደለም የሚሉት አብይ በኃይለ ሥላሴ፣ በኮሎኔል መንግስቱ፣ በመለስ ዜናዊ ጊዜ የነበረ በሽታ ነው ብለውታል። የመሪዎቻችን ራዕይ ደግፈን እንደመጓዝ እንደመደጋገፍ ጊዜያቸውን እኛ ጋር እየተባሉ እንዲጨርሱ ካደረግን በኋላ ተመልሰን በስተመጨረሻ እንወቅሳቸዋለን ሲሉም ለተቺዎቻቸው ምላሽ ሰጥተዋል። ህወሓትን እንደ ምሳሌ ያነሱ ጠቅላይ ሚኒስትሩ በትጥቅ ትግል፣ በስልጣን፣ አሁን ደግሞ በአማጺነት 47 ዓመታት አሳልፈዋል። እነዚህ ሰዎች ከግማሽ ክፍለ ዘመን በላይ ያተረፉት ግን ጎንደርና አስመራ የመግባት እድላቸውን ህልም ቅዠት ያደረገ ነው በማለት የዚህ ሁሉ ዓመታት መንገዳቸው ዛሬ እዚህ ካደረሳቸው ዞር ብለው በመመለስ ራሳቸውን መመልከት ይገባቸዋል። ልጆቻቸውን ገብረው ያን ሁሉ ዋጋ ከፍለውና ለፍተው ምን አተረፍን ብለው ራሳቸውን ሊጠይቁ ይገባል ነው ያሉት። በዚያውም ከህወሓት ጋር የሚደረገውን ድርድር ፍንጭ የሰጠበትን ግልጽ ንግግራቸውን በማሰማት አሁንም በጥላቻ ፖለቲካ ከቀጠልን የዛሬ 40 ዓመት ተመልሰን መባላት ነው ዕጣ ፈንታችን በማለት ያለን ሀብት በቂ ነው፣ በመተሳሰብ ልንቀጥል ይገባል፣ ልመና በቃን ማለት አለብን ያሉት። ኢትዮጵያ የጀመረችው መንገድ ትክክለኛ ነው። በዚህ መንገድ እንቀጥላለን። ህዳሴ ግድብ፣ ጎርጎራ፣ ኮይሻን እንጨርሳለን። ስንዴ ወደ ውጭ ኤክስፖርት እናደርጋለን። በገባነው ቃል መሰረት ሁሉ ነገር ፈጽመን በድል ላይ ቆመን አብረን እናወራለን። የሚያስቆመን አንዳች ነገር የለም ሲሉ ነው የተናገሩት። አቶ ገዱ አንዳርጋቸው ሙሉ በሙሉ እቃቸውን ይዘው ከ4 ኪሎ የመውጣታቸው ነገር እውን ሆኗል። ጠቅላይ ሚኒስትር አብይ አህመድ ዛሬ አዳዲስ ሹመቶችን ሰጥተዋል። ሹመትን ብቻ ሳይሆን ሹምሽርም ሊባል በሚችለው የዛሬ ውሳኔ ስድስት ሰዎች አዳዲስ ስልጣን ተሰጥቷቸዋል። ከሁሉም ተሿሚዎች የላቀ ቀልብ የሳበው ጉዳይ ግን ከብልጽግና ፓርቲ ስራ አስፈጻሚነት ኮሚቴ የተገፉት አቶ ገዱ አንዳርጋቸው ከ4 ኪሎ ጠቅልለው የወጡበት ዜና መሰማቱ ነው። አቶ ገዱ በኢትዮጵያ መንግስት ከነበራቸው ኃላፊነት ሙሉ በሙሉ እንደለቀቁ ጭምጭምታዎች ሲሰጡ የነበረ ሲሆን ዛሬ ከጠቅላይ ሚኒስትር አብይ አህመድ ብሔራዊ ደህንነት አማካሪነታቸው እንደተነሱ በይፋ ተረጋግጠዋል። በምትካቸውም የውጭ ጉዳይ ሚኒስትር ዴኤታ የነበሩት አምባሳደር ሬድዋን ሁሴን የዶክተር አብይ አህመድ ብሔራዊ ደህንነት አማካሪ ሆነው ተሹመዋል። አቶ ገዱ ከፌዴራል መንግስት ስልጣን የተሰናበቱት ሁለተኛው የቀድሞ ቁንጮ ባለስልጣን የአሁኑ የአማራ ብልጽግና ሁለተኛው ሰው ናቸው። ከዚህ ቀደም አቶ ዮሐንስ ቧያለው ከውጭ ጥናት ኢንስቲትዩት ዋና ዳይሬክተርነታቸው እንደተነሱ የሚታወስ ነው። አቶ ገዱ ወደ አዲስ አበባ ከመጡ በኋላ በመጀመሪያ የውጭ ጉዳይ ሚኒስትር በኋላም የጠቅላይ ሚኒስትሩ ብሔራዊ ደህንነት አማካሪ በመሆን ሲያገለግሉ ነበረ። ይሁንና ጠቅላይ ሚኒስትር አብይ አህመድ አቶ ገዱ አንዳርጋቸውን ከኃላፊነት ማንሳታቸውን ነው ይፋ ያደረጉት። ጠቅላይ ሚኒስትር አብይ አቶ ገዱ አንዳርጋቸውን ብሔራዊ ደህንነት አማካሪ አድርገው የሾሙት ጥቅምት 25 ቀን 2013 ዓ.ም ነበረ። የጠቅላይ ሚኒስትር ጽህፈት ቤት ዛሬ በማህበራዊ ትስስር ገጹ ባሰራጨው መረጃ መሰረት አቶ ገዱ አንዳርጋቸው የውጭ ጉዳይ ሚኒስትር ዴኤታ በነበሩት ሬድዋን ሁሴን መተካታቸው ታውቋል። የቀድሞው የብሔራዊ ደህንነት አማካሪ አቶ ገዱ በአምባሳደር ሬድዋን ሁሴን መተካታቸው ከመገለጹ ውጭ ለእርሳቸው የተሰጠ ሹመት ስለመኖሩ የተሰጠ ማብራሪያ የለም። በአንጻሩ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ የውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን የጠቅላይ ሚኒስትር ብሔራዊ ደህንነት አማካሪ ሆነው መሾማቸውን ይፋ አድርገዋል። የውጭ ጉዳይ ሚኒስትር ዴኤታ ሆነው ሲሰሩ የሚታወቁት አምባሳደር ሬድዋን በጠቅላይ ሚኒስትር አብይ ከተሰጣቸው ሹመት በኋላ ከውጭ ጉዳይ ሚኒስትር ምክትል ሚኒስትርነታቸው ስለመነሳታቸው መስሪያ ቤታቸው ይፋ ያደረገው አንዳችም ጥቆማ የለም። ጠቅላይ ሚኒስትሩ ከዚህ ባለፈ ለሌሎችም ግለሰቦች ሹመት የሰጡ ሲሆን አቶ ካሊድ አብዱራሂማ በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል፣ አቶ ወንድሙ ሴታ የከተማና ልማት ሚኒስትር ዴኤታ፣ አቶ ሄኖክ ወርቁ የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር። በተጨማሪም ለህዝብ ተወካዮች ምክር ቤት የሚከተሉት ሹመቶች እንዲጸድቁ ተጠይቀዋል። አንደኛ፣ ወይዘሮ መሰረት ዳምጤ የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር፣ አቶ አበራ ታደሰ የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዳይሬክተር ሆነው መሾማቸው ነው የተሰማው። ወደ አዲስ አበባ መመላለስ ያበዙት የአፍሪካ ልማት ባንክ ፕሬዝደንት አኪኑሚ አዲሲና ስለ ኢትዮጵያ አስገራሚ ሪፖርት አቅርበዋል። ኢትዮጵያ በምግብ ራሷን ለመቻል ወሳኝ እርምጃዎችን እየወሰደች ነው ባይ ናቸው ፕሬዝደንቱ። አኪኑሚ አዲሲና ከቡድን 7 አባል ሀገራት ሚኒስትሮች ጋር ባደረጉት ውይይት እንዳስረዱት ከሩሲያና ዩክሬን ጦርነት ጋር ተያይዘው አፍሪካ ከ30 ሚሊዮን ሜትሪክ ቶን በላይ የምግብ አቅርቦት እጥረት አጋጥሞታል ባይ ናቸው። ጦርነቱ በተለይም ከሁለቱም ሀገራት በሚገቡት የስንዴ፣ የበቆሎና አኩሪ አተር ምርቶች ወደ አህጉሪቷ በብዛት እንዳይገቡ ማድረጉን ነው ያስረዱት። የምግብ ቀውስ እየተከሰተ ባለበት በዚህ ወቅት ኢትዮጵያ በምግብ ምርት ራሷን ለመቻል ወሳኝ እርምጃዎችን የወሰደች አፍሪካዊ ሀገር ናት ብለዋል። ሀገሪቱ ከአፍሪካ ልማት ባንክ ጋር በግብርና ቴክኖሎጂዎች ዙሪያ በትብብር በመስራቷ ምርታማነትን ማሳደጓን ጠቁመዋል። የአፍሪካ ልማት ባንክ ለኢትዮጵያ ከ61 ሺህ ሜትሪክ ቶን በላይ ሙቀትን መቋቋም የሚችል የስንዴ ዘር ማቅረብ መቻሉንም አስገንዝበዋል። በቀረበው የተሻሻለ ዝርያም ኢትዮጵያ የምታለማውን የስንዴ ምርት መጠን አስፍታለች ያሉት ኃላፊው በ2018 የነበረው 50 ሺህ ሄክታር የስንዴ ምርት ሽፋን በ2021 ወደ 167 ሺህ ሄክታር፣ በ2022 ደግሞ ወደ 400 ሺህ ሄክታር ማደጉን አመላክተዋል። ኃላፊው በተጨማሪም በዚህ ወቅት ኢትዮጵያ በ650 ሺህ ሄክታር መሬት ላይ ስንዴ እያመረተች እንደምትገኝና በሚቀጥለው ዓመት ደግሞ በ2 ሚሊዮን ሄክታር መሬት ላይ ስንዴ ለማምረት እቅድ መያዟን ከጠቅላይ ሚኒስትር አብይ ጋር በነበራቸው ቆይታ ተረድቻለሁ ባይ ናቸው። በመጨረሻም ቀደም ሲል በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ፓርቪያነን ጥብቅ ሚስጥር አውጥተዋል። የግብፅና የሱዳን ጀኔራሎች ከህወሓት ጋር አብረው አዲስ ሴራ መጠንሰስ ጀምረዋል ባይ ናቸው። የካይሮና የካርቱም ጀኔራሎች ከህወሓት ጋር በመሆን ኢትዮጵያን ለማዳከም እየሰሩ ነው ባይ ነው የቀድሞ አምባሳደር። በዚህ ወቅት በርካታ የውጭ ሀገር ጋዜጠኞች፣ ታዛቢዎችንና እንደሳቸው ገለጻ የህወሓት ቡድን ለሌላ አውዳሚ ጦርነት የተዘጋጀ ስለመሆኑ የሚያመላክቱ በርካታ ማስረጃዎች አለው። ቡድኑ በስፋት ታጣቂዎችን ከመመልመል ባሻገር ከአንዳንድ የግብፅና የሱዳን ጀኔራሎች ጋር በመሆን በኢትዮጵያ ውስጥ አለመረጋጋትን ለመፍጠር እየሰራ ይገኛል። የህዳሴ ግድብ በተቀመጠለት እቅድ እየተከናወነ መሆኑ ደግሞ ውጭ የኢትዮጵያ ጠላቶች ከህወሓት ቡድን ጋር በቅንጅት እንዲሰሩ አድርጓቸዋል ባይ ናቸው። ምንም እንኳን ግድቡ በዚህ ወቅት ኃይል መስጠት ቢጀምርም ግብፅና ሱዳን ከአንዳንድ ምዕራባውያን የሚያገኙትን ድጋፍ በመጠቀም በግድቡና በአፍሪካ ቀንድ ቀጠና ላይ ያላቸውን ዓላማ ለማስፈጸም እየሰሩ ነው ሲሉም ጠቁመዋል። እንደ እርሳቸው ገለጻ የወልቃይት ጠገዴ ኮሪደር ህወሓት ከግብፅና ከሱዳን ድጋፍ ለማግኘት እጅጉን የሚፈልገው ስትራቴጂካዊ ስፍራ ነው። በመሆኑም ኢትዮጵያውያን ይህንን በመገንዘብ ነቅተው ሊቆሙ ይገባል ባይ ናቸው። ህወሓት ለሰብአዊ ድጋፍ ተብሎ ወደ ትግራይ ክልል የገቡ ተሽከርካሪዎችና ሌሎች ቁሳቁሶችን ለጦርነት እንደሚጠቀምበትም ነው ያብራሩት። የኢትዮጵያን ህልውና የማይፈልጉ ጠላቶች ተላላኪ መሆኑን በተግባር እያሳየ እንደሚገኝ አንስተው ነገር ግን ኢትዮጵያ የትኛውንም ሴራ የመመከት አቅም እንዳላት ተስፋ ይታይባታል ሲሉ ይፋ አድርገዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።